ተመልሰናል። የመጨረሻ ጉዳያችን የሚሆነው ማህበራዊ ድረገጾች ላይ እኛ የተመለከትናቸውን ጉዳዮች ወደ እናንተ እናሻግራለን። ናትናኤል መረጃዎችን ሲከታተል ቆይቶ ስቱዲዮ ተገኝቷል። ጤና ይስጥልን።
ጤና ይስጥልኝ፣ እንደምን አደራችሁ?
ሰላም አድርናል። ወደ ጉዳዮቻችን ንግባ። ምን ምን ተመለከት?
በጣም ጥሩ። ዛሬ ወደ ስቱዲዮ ከመግባታችን በፊት ጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው ላይ መልእክት አስተላልፈዋል። እንግዲህ ጠቅላይ ሚኒስትሩ ኢትዮጵያውያን ከተባበርን የሚያጋጥሙን ፈተናዎች፣ ችግሮች ልንሻገር እንችላለን የሚል አይነት አንድምታ ያለው መልእክት ነው ያስተላለፉት። እንግዲህ በትዊተር አካውንታቸው ላይ ያስተላለፉትን አጭር መልእክት በንባብ አቀርበዋለሁ። እንቅፋትና ፈተናዎቻችን አሰናክለው አያስቀሩንም፣ እንዲያውም የመሸጋገሪያ ድልድዮች ሆነው ያገለግሉናል። ዓለማችን ላይ ቁልፍ ግኝቶች የተገኙት፣ አስደማሚ ቴክኖሎጂዎች የተሰሩትና ችግር ፈቺ መፍትሄዎች የተፈጠሩት በፈተና ጊዜ ነው። በፈተና ጊዜ መሆኑ ብቻ ሳይሆን እንቅፋትን ወደ እድል ለመለወጥ በሚነሱ ብርቱዎች ትጋት እንደሆነ የብዙ ሀገራት የስልጣኔ ታሪክ ያስተምረናል። ሁላችንም ተባብረን ይህንን ወቅት ለመልካም ለውጥ ከተጠቀምንበት ያለ ጥርጥር መጪው ዘመን ለኢትዮጵያ ሁለንተናዊ ብልጽግና እውን የሚሆንበት ጊዜ ነው። በምድርም በሰማይም ብለን ኃይላችንን አስተባብረን ክፍተታችንን ሞልተን ለአንድ ዓላማ ተሰልፈን በኢትዮጵያ ጠላቶች ፍጻሜ ላይ የኢትዮጵያን ብልጽግና እንሰራለን የሚል መልእክት ነው ጠቅላይ ሚኒስትሩ ዛሬ ማለዳ ላይ ያስተላለፉት። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በትዊተር ገጻቸው እንዲሁም በሌሎች የማህበራዊ ትስስር ገጾቻቸው ላይ የተለያዩ መልእክቶችን በተለያየ ጊዜ እንደሚያስተላልፉ ይታወቃልና እንግዲህ ዛሬ ማለዳም ይህን የመሰለ መልእክት በጣም በርካታ ተከታዮች አሏቸው። በኢትዮጵያ በፌስቡክ ገጽ የእሳቸውን ያክል ተከታይ ያለው የፌስቡክ ገጽም የለም እና ሰፊ ሽፋን ያለው የማህበራዊ ትስስር ገጽ ነው ያላቸው። በዛ ይህንን መልእክት በጠዋት አስተላልፈዋል። ቀጣዩ መረጃችን የሚሆነው ደግሞ እንግዲህ ከሰሞኑ የኢትዮጵያ አየር ኃይል በተለያዩ በትግራይ ክልል የሚገኙ በመቀሌ ከተማም እንዲሁም ከመቀሌ ከተማ ውጭ ባሉ ቦታዎች ላይም የአየር ጥቃት እርምጃዎችን ሲወስድ እንደነበረ በተለያዩ መረጃዎች ሲወጡ ነበረ። እንግዲህ የመንግስት ኮሚኒኬሽን አገልግሎትም እነዚህን መረጃዎች በተከታታይ እያወጣ ለማህበረሰቡ ሲያደርስ ነበር። የተለያዩ ዓለም አቀፍ ሚዲያዎችም እነዚህን ጥቃቶች የተመለከቱ መረጃዎቻቸውን እንደዚሁ አጋርተዋል። እንግዲህ የኢትዮጵያ አየር ኃይል በትናንትናው ዕለት በማይጠብሪ የሚገኘውን የአሸባሪው የህወሓት ማዕከልን እና በአድዋ አካባቢ እንደዚሁ በወታደራዊ አልባሳትን አመሳስሎ ሲያመርትበት የቆየው ማዕከል ላይ የአየር ጥቃት እንደፈጸመ ነው የተገለጸው። እንግዲህ በዚህም በሽብር ቡድኑ ማሰልጠኛና የሰው ኃይል ማደረጃ ማዕከል ላይ እንዲሁም ደግሞ አድዋ አካባቢ ላይ ነው በወታደራዊ አልባሳትን አመሳስሎ ሲያመርት የቆየው ማዕከል ላይ በተወሰደው ኢላማውን የመታ ጥቃት ከጥቅም ውጪ እንዲሆኑ እንዳስቻለም ነው እየተገለጸ የነበረው። እንግዲህ የመንግስት ኮሙኒኬሽን አገልግሎት እነዚህን መረጃዎች በተደጋጋሚ ለህብረተሰቡ ሲያደርስ ነበር። አርብ፣ ቅዳሜ፣ እሁድ ማለት ነው። ከዚህ ጋር በተያያዘ እንግዲህ በተለይ አሸባሪው የህወሓት ቡድን ሀሰተኛ መረጃዎችን ለማሰራጨት ከሚጠቀምባቸው ማደናገሪያ ስልቶች አንዱ ልብሶችን፣ ወታደራዊ ልብሶችን አመሳስሎ በማምረት እነሱን በማልበስ ዝርፊያዎችን፣ በንጹሐን ላይ ግድያዎችንና ሌሎች እኩይ ኢሰብአዊ የሆኑ ድርጊቶችን በመፈጸም ሌላውን ዓለም ሲያደናግር እንደቆየም የሚታወቅ ነው። እንግዲህ ከዚህ ጋር በተያያዘ ቡድኑ የሚያወጣቸውን ሀሰተኛ መረጃዎች ደግሞ ዓለም አቀፍ ማህበረሰብ ትክክለኛ ያልሆነ አቋም እንዲይዙም ሲያደርግ ተስተውሏል። በተለያዩ ማህበራዊ ትስስር ገጾች ላይም ይህንን ምላሽ ለመስጠት በጣም በርካታ ኢትዮጵያውያን ከፍተኛ ትግል ሲያደርጉም እንዳሉ ይታወቃል። እና እንግዲህ የኢትዮጵያ አየር ኃይል የወሰዳቸው ጥቃቶች ኢላማ ያደረጉት ወታደራዊ የሆኑ ማዕከሎችን እንደሆነና በዚህም ኢላማቸውን በሚገባ መምታት እንደቻሉም የሚያሳይ መረጃ ነበር የወጣው። እንግዲህ ይህንን ካልን ወደ ቀጣዩ መረጃችን ነው የምንሄደው። ቀጣዩ መረጃችን የቴክኖሎጂ መረጃ ነው። በሀገራችንም የተለያዩ የቴክኖሎጂ መፍትሄ የሚሰጡ ወጣቶች ከጊዜ ወደ ጊዜ ብቅ እያሉ መጥተዋል። አንዱ ምሳሌ የሚሆነው የጅማው የ IT ባለሙያ ነው። ይህ ባለሙያ የግንባታ ስራን ለመቆጣጠር የሚያስችል ሶፍትዌር ነው የሰራው። እንግዲህ ታምራት ታንጋ ይባላል እና Automated Construction Management Information System የተባለ ሶፍትዌር ነው ለመፍጠር የቻለው። ሶፍትዌሩ በግንባታ ሂደት የሚፈጠሩ ችግሮችን ለመለየት፣ የግንባታ ሂደቱ የደረሰበትን ደረጃና የክፍያ ሁኔታንም የሚመለከቱ መረጃዎችን ጥርት አድርጎ ተንትኖ ለማቅረብ የሚያስችል እንደሆነ ተገልጿል። እንግዲህ ይህ የተለያዩ የሀገር ውስጥ ሚዲያዎች በድረገጾቻቸው ላይ፣ በ social ሚዲያዎቻቸው ላይም እንደዚሁ ያጋሩት መረጃ ነው። እንግዲህ ይህ ሶፍትዌር የዘገዩ ግንባታ ፕሮጀክቶችን ለምን እንደዘገዩ ለመለየትና የግንባታ ደረጃውንም እንዲሁም የክፍያ ሁኔታውም ካልተመጣጠነ መጠየቅ በሚያስችል ሁኔታ የሚያቀርብ በመሆኑ ከፍተኛ እገዛ እንደሚያደርግም ነው የተገለጸው። ሶፍትዌሩ በአማርኛ፣ በኦሮምኛ ቋንቋና በእንግሊዘኛ የሚሰራም በመሆኑ እንደዚሁ ተደራሽነቱ ሰፊ እንደሚሆንም ተገልጿል። ለሶፍትዌሩ የፈጠራ ባለቤትም የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት የፈጠራ ባለቤትነት መብትም የሰጠው እንደሆነ ተገልጿል። እንግዲህ የተለያዩ የፈጠራ ባለሙያዎች ወጣቶች በ ICT ም ዘርፍ በተለያዩ የ engineering ዘርፎችም የተለያዩ ፈጠራዎችን እያመረቱ ነው። እንደገና ኢትዮጵያ ደግሞ በተለያዩ ባሏት ዩኒቨርሲቲዎች በጣም በርካታ የሳይንስና ቴክኖሎጂ ተማሪዎችን እያፈራች እንደሆነ ይታወቃል። ስለዚህ ከዚህ በኋላ ችግር ፈቺ የሆኑ ተመሳሳይ የቴክኖሎጂ ውጤቶችን የምንሰማበት እንደሚሆን እኛም ተስፋ እናደርጋለን። ይህንን ካልን ቀጣዩ መረጃችን ወደ ቻይና የሚወስደን ነው። ከሰሞኑ ወደ ቻይና ትምህርትን አስመልክቶ አንድ አስገራሚ መረጃ ወጥቷል። እንግዲህ በቻይና በትምህርት ቤት ለተማሪዎች የሚሰጥን ከመጠን ያለፈ የቤት ስራና ከትምህርት ቤት ሰዓት ውጭ የሚሰጥን የጥናትና የጥናት ፕሮግራምን ለመቀነስ ያለመ ሕግ መውጣቱ ይፋ ተደርጓል። እንግዲህ ወላጆችም ልጆቻቸውን በቂ እረፍትና የጨዋታ ጊዜ እንዲኖራቸው እንዲያደርጉ፣ ከዛም ባለፈ ደግሞ ኢንተርኔት ላይ ብዙ ሰዓት እንዳያጠፉ እንዲቆጣጠሩም ነው መንግስት የጠየቀው። እንግዲህ ቻይና ለ6ና ለ7 ዓመት ታዳጊ ተማሪዎቻቸው ትምህርት ቤት ውስጥ የጽሁፍ ፈተና እንዳይሰጣቸውም አግዳለች ነው የተባለው። እንግዲህ ተማሪዎቻቸው በለጋ እድሜያቸው ላይ በሚያገኙት ትምህርት ከፍተኛ የትምህርት ጫና እያደረባቸው በመሆኑ እንደ መፍትሄ የቀረበ ሀሳብ እንደሆነም ተገልጿል። እንግዲህ ከትምህርት ጋር በተያያዘ የሚደርሰው ጫና ምክንያትም ስነ ልቦናዊና አካላዊ ጉዳትም እየገጠማቸው እንዳለ ነው መረጃው የሚያመለክተው። የአዲሱ ሕግ ሙሉ ዝርዝር ይፋ አልተደረገም። ነገር ግን የቻይና መንግስት ወላጆች የልጆቻቸውን ሞራል እንዲገነቡ፣ እውቀትና ማህበራዊ ልምዳቸውንም እንዲያዳብሩ እንዲያግዙ መጠየቁን የተመለከተ መረጃ ነው ያወጣው።
ትክክል ነው። ማለት መማር ማለት ክፍል መቁጠር ወይንም የብዙ መጽሐፍትን አንብቦ መገኘት አይደለም። መማር ማለት ቀደም ሲል እንዳልከው ነው። Social values፣ ማህበራዊ እሴቶችን ማወቅ መቻል፣ ከሰዎች ጋር ተግባብቶ መኖር መቻል ነው ማወቅ ማለት። የሰው ልጅ ደግሞ የሚማረው ከአካባቢው፣ ከማህበረሰቡ፣ ከጓደኞቹ፣ በዙሪያው ካሉ ነገሮች፣ ከተፈጥሮ መማር ይችላል። በተለይ ህጻንነት እድሜ ላይ ያሉ ህጻናትን ደግሞ በዚህ መንገድ ከምታስተምረው ነገር ይልቅ ከተፈጥሮ፣ ከአካባቢያቸው፣ ከማህበረሰብ እንዲማሩ የምታደርገው ጥረት የተሻለ ያመጣል ብዬ አስባለሁ። ለእኛም ጥሩ ልምድ ይመስለኛል።
ጥሩ ልምድ የሚሆን ነው። እንግዲህ ቻይናዎችም ይህንን አጥንተው አስጠንተው ያለባቸውን ጫና
Education is change of behavior የሚለውን ነገር በተለይ አሁን የቴክኖሎጂ ኢንተርኔት ከመጣ በኋላ በጣም ያበላሸ ይመስለኛል። አብዛኞቹ በምን ቃል ልግለጽልህ፣ እንደው ምንድን ነው ዝጋታ የሚባል አለ፣ ዝምታ የሚያበዙ፣ በራሳቸው ዓለም የሚኖሩ ሰዎች፣ አጠገባቸው ስለተቀመጠ ሰው care የማያደርጉ ወይም ትኩረት የማይሰጡ እንደዚህ አይነት ልጆች እየተፈጠሩ ነው ከልጅነታቸው ጀምሮ። ስለዚህ ተፈጥሯዊ በሆነ ነገር እንዲጫወቱ ማድረግ፣ አካባቢን ተፈጥሮ እንዲያውቁና እንዲያደንቁ እንዲህ አይነት ስብዕና መገንባት በጣም ያስፈልጋልና ይሄ playing time የጨዋታ ጊዜ በጣም ያስፈልጋቸዋል ተብሎ ይታሰባል እና ይሄ ሁሉም ሀገር ላይ ነው መተግበር ያለበት።
ትክክል ነው። ትልቅ ምሳሌ የሚሆን ነገር ነው ቻይናዎች ያደረጉት። ሌላው የመጨረሻው መረጃችን የሚሆነው ደግሞ ወደ ቲክቶክ ነው የሚወስደን። ቲክቶክ እንግዲህ በተለይ ከቅርብ ዓመታት ወዲህ በጣም በስፋት በዓለማችን ላይ እየተዘወተረ የመጣ የማህበራዊ ትስስር ገጽ አይነት እንደሆነ ይታወቃል። በዛ ማህበራዊ ትስስር ገጽ ላይ ደግሞ ካቢ ላሜ የተሰኘው TikToker በጣም ከፍተኛ እውቅናን እያገኘ ነው። በቲክቶክ ላይ ከ117 ሚሊዮን በላይ ተከታዮችን ያፈራ በርካታ ተከታዮች ናቸው። ማለት ከቲክቶክ ላይ 125 ሚሊዮን ነው አንደኛ ደረጃ ላይ የምትገኝ አንድ ሴት TikToker ነች ከፍተኛ ቁጥር ያላት። ከዛ በኋላ በሁለተኛ ደረጃ ላይ የሚገኝ ሴኔጋላዊ ወጣት ሆኗል። ይህ TikToker በ21 ዓመቱ ነው ይህንን ነገር እንግዲህ ጀምሮ በጣም በመላው ዓለም ከፍተኛ እውቅና ያገኘውና ከተለያዩ ታዋቂ የዓለም ሰዎች ጋር አብሮ የመስራት እድልን ያገኘው። እሱን አስመልክቶ ቢቢሲ የሰራው አጭር መረጃ አለ። እሱን ተከታትለን እንመለስ።
Growth Amazing growth.
Bon, je l'aime premièrement parce que c'est un Sénégalais. Et vraiment, je suis fière de le voir dans son élément. Et quand je vois son compte, il met le drapeau Sénégal, je vois qu'il est fier de son pays. Donc c'est pour ça que je l'aime.
Parce que il fait rire aux gens sans autant faire beaucoup d'efforts. Et ça s'est bien passé, je pense. Vraiment, ça fait rigoler et ça te fait réfléchir, en fait.
Je pense que Khaby Lame est devenu populaire parce qu'à travers ses vidéos, il nous explique comment la vie est si facile en faisant les choses bien faites. En plus, je pense qu'il sera numéro 1 des TikTokers dans le mondial parce que les gens l'aiment très bien.
You have a niche market. When people see what you do and they like it, they follow you for that particular thing. If you stray off of that, then you might find that you're losing followers because they followed you for one particular thing. But at the same time, you don't want to be stuck in a box of only producing one type of content.
He speaks a universal language, which is just funny, and which is just the fact that he doesn't speak, number one, means there's no language barrier. It's non-controversial. There's no reason why you can't engage or watch his content. When he started during COVID, when everybody was stuck in at home, everybody wanted something to take them away from all the negativity that was happening. So that obviously brought a lot of exposure to him.
It's become quite trendy to be African. I can go out now and just talk like this. For a lot of other African content creators, everything basically is just laid out for us now to just be ourselves and to be our authentic African selves and not to be our code switching selves. It's find what it is about him that appeals to people.
So everything just became a perfect storm for them.
እንግዲህ እንደተከታተልነው ነው። ካቢ ላሜ በጣም ታዋቂ ሆኗል። ሀገሩን ሴኔጋልንም እንደዚሁ ለሌላው ዓለም በስፋት እያስተዋወቀ እንዳለም የሚያመለክት መረጃ ነበር የወጣው። እንግዲህ በተለያዩ ማህበራዊ ትስስር ገጾች ላይ ወጣቶች በሚያደርጉት እንቅስቃሴ በጣም ሀገራቸውን ማስተዋወቅ ለሌላው ዓለምም እንደሚችሉ ከዚህም ገቢ ማግኘት እንደሚቻልም ጭምር የሚያሳይ መልእክት ነበር የተላለፈው።
ተሰጧቸውን እድል መፍጠር የቻለ ነው። ተሰጧቸውን ማሳያ መድረካቸው ለነበሩ ሰዎች ተሰጧቸውን የሚያሳዩበት መድረክ፣ በራሳቸው መንገድ የራሳቸውን ነገር ይዘው መቅረብ የሚችሉበት መድረክ የፈጠረ ነው። ነገር ግን ብዙ ጊዜ ይወስዳል። በተለይ እንዳጠቃቀማችን የሚወሰን ይመስለኛል እና በዚህ ደረጃ ጥሩ እየሰሩ ያሉ ኢትዮጵያውያን የመኖራቸውን ያክል ብዙ ሰዓታቸውን እዛ ላይ የሚያጠፉ፣ ከሰዎች ጋር ያላቸውን ግንኙነት ያቋረጡ ብዙዎች አሉና እሱም ይታሰብበት አይደል?
አዎ ትክክል ነው። ይህንን ነገር
በጣም አጸያፊ ስድቦች የሚሳደቡ፣ የዘረኝነት ነገር የሚሳደቡ፣ የሰው ስብዕና የሚያንኳስሱ ደግሞ ሰዎች አሉ። ይሄ ልጅ በነገራችን ላይ ነገሮችን በትኩረት አስበህ በቀላል ማድረግ እንደምትችል የሚያሳይ ነው። እንደዚህ አይነት ሰዎች ነው creative ማለት የፈጠራ ሰው እንደዚህ ነው። ነገሮች ሁሉ ቀላል ናቸው እዚህ ምድር ላይ። አንተ ብቻ ለማድረግ ወስን፣ በደንብ አስብ ከማድረግ በፊት፣ ከዛን ቀላል ነው። በተለይ እቺ የምትሏ እንትን በቃ ይሄው እኮ ምን ታካብዳለህ?
አዎ ትክክል ነው። ነገሮችን ብዙ ሰዎች የተለያዩ ቪዲዮዎች ሲሰሩ እነሱ ቪዲዮዎች ላይ በትችት መልክ ነው ቀለል አድርጎ መመልከት እንደሚቻል ምንም ቃላትን ሳያወጣ እየተገበረ የሚያሳይበት ነው።
ቅድም አስተያየት ሲሰጥ ሰምተዋል።
አዎ
የሁሉም መግባቢያ የሆነውን አንድ sign language የምልክት ቋንቋ ነው የሚጠቀመው ይሄው አይነት ነገር እና ፈረንሳይኛ አይደለም፣ እንግሊዝኛ አይደለም፣ ምንም አይደለም። በቃ የሰው ልጆች ሁሉ መግባቢያ ነው እና እንዲህ አይነት ነገሮች ነው ማሰብ ያለብን።
ዓለም አቀፍ ተደራሽነቱንም ያሰፋለት ይኸው ይመስለኛል።
ያ
እንግዲህ ለዛሬ ያስኳቸው መረጃዎች ይህን ይመስላሉ።
መልካም።
እናመሰግናለን ናትናኤል። መልካም ቀን።
መልካም ቀን።